ሸተተኝ ስትል እኔም ሸተተኝ ማለት ነው። እና ለማንኛውም እንደዚህ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ በመላው ዓለም ላይ የምትገኙ የኩራዝ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ እኛ ጋር ሁሉ ነገር ሰላም ነው። ዛሬ እንግዲህ አንዷ ጓደኛዬ ነይ አለችኝ። እንዲሁ በጣም እኮ ነው የሚገርመው። ኡሙ አህመድ ትባላለች። እሺ ብዬ ልጋበዝ ከቤቷ ስመጣ ቡና አፍሊልኝ እኔ እርጉዝ ነኝ አለች። ለነገሩ እኔም ሸተተኝ ማለት ነው። አሁን እሷ ሸተተኝ ሸተተኝ ስትል እኔም ሸተተኝ ማለት ነው። እና ለማንኛውም እንደዚህ አድርጌ ልቆላ ነኝ ማለት ነው። በነገራችን ላይ እንግዲህ ጓደኛዬ ኢንሻላህ በቅርቡ ትወልዳለች። ኡሙ አህመድ ትባላለች። በነገራችን ላይ አንድ ላይ ነው የመጣ ነው እንደነገርኳችሁ። እኔ በ15 ቀን እበልጣታለሁ። ከዛ እሷ ደግሞ 15 ቀን በኋላ ተከትላ መጣች ማለት ነው። እና አሁን እስኪ እንደው እናታችሁ አይደብርም? እስኪ ግብዣ ጠርታኝ ተነስታ ነይ ቡና አፍሊ፣ እኔ እየሸተተኝ ስለሆነ አላፈላም፣ የሴትና የቄስ እንግዳ የለውም አፍሊ ያለችኝ። ያው ቄስም የሆነ ቦታ ከሄደ እና ቀድስ፣ ዘክር፣ ቤቱን እርጭ ይባላል አይደል? እኔም ደግሞ ነይ ቡና አፍሊ ተባልኩኝ። በቃ ይሄው እያፈላው ነኝ። ቡናው ሲደርስ ሲቀዳ ታያላችሁ። በነገራችን ላይ እንግዲህ ሁለታችንም ጥርዞች ነን። እንግዲህ ጥርዝ ለጥርዝ ይስማማል። አሁን ከጥርዝ ውጭ ወሬ ብታወሯቸው ኡፍ ምን ትጫዋለች ምናምን ነው የሚሉት እና ጥርዝ ለጥርዝ ሲገናኝ የሆድ የሆዱን ያወራል ማለት ነው። በነገራችን ላይ የሙሐመድን link ኳን አስቀምጥላችኋለሁ። Subscribe እንድታረጓት የገባችሁ አበረታቷት። እሷም የአረብ ሀገር ጥርዝ ነች። እንግዲህ ያው እዚህ መተን ሙሉ ለሙሉ ፍላጎታችን ባይሟላም አልሐምዱሊላህ አላህ ሱብሃነሁ ወተዓላ እናንተንም ከሰው ቤት ከመዳም ቤት እንድትወጡ ምኞቴ ነው። ሀገራችሁ ላይ መታችሁ ወልዳችሁ ትዳራችሁን ይዛችሁ ልጆቻችሁ ጋር እንድትኖሩ ከድካም እንድትወጡ እንመኝላችኋለን። እኔና እስኪ አንቺ
ኡሙ አህመድ ያው እኔ ከካሜራ በጀርባ ነኝ። ዛሬ ኩራዝ ጓደኛ የመታ እኔ እርጉዝ ስለሆንኩኝ ያው ቡና አፍሊ ብያታለሁ።
ደፋር እኮ ነሽ፣ የሆነ ደፋር በጣም።
ቡና አፍሊ አልኳት እና ያው እኔ ካሜራ ይዣለሁኝ እሷ
ግን ትመልሻታለሽ። ኢንሻአላህ እኔም ስወልድ ታርሽኛለሽ። ሳረግዝ ጀምሮ
ግድ የለም የዛኔ እኔ እንትን እላለሁ ልጄ ዱብ ዱብ ይላል ማለት ነው።
ጎንበስ ቀና ብለሽ ትካድሚኛለሽ።
ጎንበስ ቀና ብዬ ካድምሻለሁ ማለት ነው።
በነገራችን ላይ ጎረቤት ነን እኮ።
አዎ ቅርብ ነው፣
ቤታችን እዚህ ቅርብ ነው።
ቅርብ ነው። ላይ እናት አይነነ ግን ጠዋት ተነስተሽ አንቅልፍሽ ተነስተሽ የምትሰሪው ስራ ነው የሚጠፋሽ። ቶሎ ነው የሚመሸው ሰዓቱ። የምውይበትን አታውቂውም።
በጣም የሚገርመው አካባቢ ነን፣ ቦሮም አንድ አካባቢ ነው ከቡናው ስር።
ስንፍና ነው። እኛ ቡና
እዚህም ደግሞ ዋጩ ሜዳ ቅርብ ነን። የተወሰነ ቤት ነው የሚለያየን ማለት ነው። ግን ደፋር ናት እንደምትመለከቱት ቡና አፍሊ ያለችኝ። በነገራችን ላይ ያምራል። አንቺ የአንቺ ትዕዛዝ ሳይሆን አቀራረቡ ነው። እኔ ባላቀራርበውም አቀራረቡ እንዲያፈላ አስገደደኝ።
አይደለ?
አሪፍ ነው አቀራረቡ።
እኔም እኮ የሴት እንግዲህ የለም ብዬ ነው። እንግዲህ እኔማ ጉንብስ ቀና አልልም።
እንግዲህ በቃ ደግሞ ከሰው ቤት ሂጅ ሙያዬ ሊታይ ይሆናል።
የዛሬው ቡና ይታያል።
አቤት እንደ ቡና
ባለፈው ማለት ነው ብዙ ጓደኞቼ ያንቺም ተከታታይ ናቸው። በዋጩ ሜዲያ ሄዳችሁ አብራችሁ ቁጭ ብላችሁ አልሰራችሁም ቪዲዮ ምን ሆናችሁ ነው ብለው ወቀሳ አቀረቡ ለኔ።
ዋጩ ሜዳ ተገናኝተን ነበረ ሚዲያው ላይ ማለት ነው። ያኔ እኮ ግን ቪዲዮ ለመስራት ሳይሆን ይሄን ደብሮን ነው አየር ለመቀበል።
ሊብም እንገባም ብለን ሀርና ግን አላስገባንም።
አይ እሱ ብቻ ሳይሆን ደስ የሚል አየሩ ደስ ይል ነበረ። እውነት ለመናገር ያኔ በጣም ያምር ነበር ጎመኑ ምናምን ምናምን።
አሁን ደግሞ እንሄዳለን። ማሽላውም እኮ እየሸተ ነው።
ሰዎቼ በእናትሽ ቡና
እስኪ ቡናው እየሸተ ይሽተታችሁ እና ይኸውላችሁ ይሄን ይመስላል። ደግሞ እየጠጣን
ከዛ ደግሞ ሲቀዳ እመጣለሁ። እንግዲህ ከለሩ ምን ይመስላል እናያለን።
ወላሂ ምርጥ ነው።
እስኪ እናያለን።
ቆንጆ ነው፣ እናያለን። እሺ ይሄን ይመስላል የዛሬው ውሏችን።
ቁጭ በይ ቁጭ በይ። ላ ቡና አንወቅጥም እኛ ከአረብ አለን። አዎ ይወቅጣል።
በቃ አገዘኝ አንድ ስራ አቃለለልኝ።
ቁጭ በይ። አሁን እሷ እንትን ብላ ትሰጥሻለች።
ለጊዜው የዚህ ቤት አባወራ እኔ ነኝ ማለት ነው አይደል? ዳቦን የምቆርሰው እኔ ነኝ።
አዎ ዳቦን የምቆርሰው አንቺ ነሽ።
በነገራችን ላይ በቅጠል ነው የተጋገረው።
በቅጠል ነው ግን ዳቦ እንደ ድፎ አድርጌ ነው የጋገርኳት።
ልክ እንደ ድፎ ማለት ነው።
እስኪ ቆረሻት።
ሽታው ቢስሚላ ኑ ትበላላችሁ። እሺ
ይኸውላችሁ ዳቦ እየጋገረ ያው እንደ ሳውዲ ዳቦ አይደለም፣ በድስት የጋገረ በሙዝ ቅጠል ነው።
በሙዝ ቅጠል ነው፣ በኮባ ቅጠል አይደል?
በኮባ ቅጠል ነው።
ማሻአላህ ሽታው በጣም ደስ ይላል። ቢስሚላ ብያለሁ። ደግሞ እዛ ለምን ቢስሚላ አላልሽም እንዳትሉ ምናልባት ካልሰማችሁኝ ብያለሁ። ልክ እንደ ሀገራችን አቆራረስ ልቁረሰው።
አዎ ቁረሽ።
እንግዲህ ዛሬ እሙ አህመድ ቤት ነኝ ያለሁት። ያው ብዙ ሰው ስለሌለ እንግዲህ እንደዚህ ከተቆረሰ በቂ ነው። በጣም ያምራል። የቅጠሉ ሽታ፣ የዳቦ ሽታ።
በጣም በነገራችን ላይ ትናንትና ነው የጋገርኩት።
ትናንት ነው የጋገርሽው?
ትናንት ነው የጋገርኩት። ያው ግን ብቻ ደስ ይላል።
አዎ ማሻአላህ። እንግዲህ በነካጀ
ሽምብራም አለ፣ ፊሻርም አለ።
በነካጀ ልቆረስልሽ ሁሉ።
ቁረሽ ቁረሽ።
Wow ማሻአላህ ተባረከላህ። አይ ቀሪውንማ አንቺ ቁረሽ እንግዲህ እኔ ይሄንን ከቆረስኩልሽ ይበቃል። በጣም ያምራል። ውስጡ ክፍት ነው። ማሻአላህ ሙያ አለ የኩራዝ ጓደኛ ሆና ሙያ ባይኖራል ነበር የሚገርመው። አቲ መጀመሪያ አህመድ እንዳየ ማለት ነው ልጅሽ እንዳየ ምን እንዳለ ታውቂያለሽ? እያሸዋ ዳቦ አለ እንዴ አለኝ። አዎ አልኩት። ይበላል አለኝ። አዎ ይበላል። አሸዋ አላለቃችሁ ወላሂ እንደዛ ነው።
ቪዲዮሽን እኮ እያየን ነው። ቪዲዮሽን እያየን ነው ማለት ነው።
እኔ ላስይዝሽ በገዛ ቤትሽ እኔ ራሴ ላስተናግድሽ።
እኔስ አንቺስ ማን ያስተናግድሽ?
እኔማ
ለጓደኞቻችን እሳ
ለእነሱማ እንግዲህ እኔ አዎ እኔ እበላላችኋለሁ፣ እኔ እበላላችኋለሁ።
እርቋቸዋል እኮ ካሜራው። የእስኪ እንብላ ነው የኩራዝ ቤተሰቦች ኑ እስኪ ቡን እንጠጣ ዳቧችንን እንብላ ማለት ነው።
እና ልመረቅ ቡና ልመረቅ
ቃጀባ እላለሁ።
ቃጀባ አትበሉ ሐራም ነው ብለዋል።
እስኪ ወላሂ እናቆማለን።
ወላሂ ወላሂ ምንድን ነው የምትይው? መርቁ ቃጀባ እንዳትሉ ሐራም ነው፣ መርቁ በሉ እንጂ ቃጀባ አትበሉ ተብሏል።
መርቁ። እሺ ያው እኔ እስከ ዛሬ አላወቅኩም፣ ይቅርታ እንግዲህ።
በነገራችን ላይ እንዴት ነው ላስይዝሽ ከዚህ
ችግር የለውም። አንቺ ያይሽ
ለራሴ ይዛሉ። ሽምብራ አለ ከስር ሽምብራ ወዳለሁ ነው።
አዎ ሽምብራ።
በነገራችን ላይ እስኪ ስለ እቃም አንዳንድ ነገር ወያቸው አሁን መረጃ እዛ የሚኖሩ እህቶቻችን እቃ ከዛ ነው ይዘው የሚመጡት። አንቺም ከዛ ነው እቃ ይዘሽ የመጣሽው እና እኔ ጉምሩክ ላይ ያለውን መከራ ስላየው እቃ ይዛችሁ አትምጡ ነው የምላቸው። ይኸው አሁን አንቺ ሶፋው ብዙ ብር አውጥተሻል አይደል?
አዎ።
እንደዛም ሆኖ ግን ይሄ እንትኑ የአረቢያ መጅሊሱ ጣውላ ተሰብሮብሻል አይደል?
አዎ ይሄ ተሰብሯል።
አዎ ተሰብሯል።
ተሰብሯል። ያኔ ምክንያቱም ጉምሩክ ላይ በጣም ነው የሚያንገላቱት።
እሺ ከጉምሩክ ወደዚህ ራሱ ስታመጪ ብዙ ብር አውጥተሻል።
አዎ አሁን ብዙ ብር አውጥቻለሁ።
ቀረጥ እንደገና ፓስፖርት ስለሌለሽ ቀረጥም ተቀርጧል።
አዎ፣ ቀረጥ 34,000 ነው፣ ሰላሳ ምናምን ሺህ ቀረጥ።
34,000 ብር።
የተቀረጽኩት ምንድን መሰለሽ? ለትርፍ ሲሆኑና ለቀሳላ ነው የተቀረጽኩት። ቀሳላ ይዤ መጥቻለሁ። ይህን ግን ያው ባሮጌ ስም ነው ያለፈልኝ መጅልሱ ማለት ነው።
ይሄ አረቢያ መጅልሱ በአሮጌ ስም ነው ያለፈልሽ፣ ግን ቴሌቪዥኑና ቀሳላው 34,000 ከፍለሻል።
34 ተቀርጾ ግን ያኔ የምልሽ የዛኔ ጋጋታ ነበረ፣ የታቻምናው ጦርነት ማለት ነው። ጋጋታ ስለነበረ ያኔ
አሁን ቢሆን እኮ የበለጠ ይጨምራል።
አዎ ቀላል ይጨምራል። አሁን ላይ የዛኔ እኔ እንትን ስል ማለት ነው ሲመጣ እሱ አስራ ምናምን ደቂቃ ሆነ፣ 10 12 ደቂቃ ሊሆን ነው ይበቃዋል።
የኔ ስድስት አለ እዛ፣ እዚህ አሁን ደግሞ አንድ አምስት።
እና እሱ ሲመጣ መርቂ።
መርቂ በይኝ እንጂ። እንዴ እኔ እኮ አጀባ አትበይ ነው እንጂ አይመረቅም አላልኩም። ወሎዬዎች እኮ ነን።
መርቂ።
በሰላም የዋለ በሰላም ያሳድረን፣ ሀገራችንን ሰላም ያርግልን። አንቺም ኢንሻአላህ ዲነል እስላምን የሚያስፋፋ ሴትና ወንድ ልጅ ይስጥሽ። ሀገራችንን ሰላም ያርግልን። የታመሙትን በችግር ውስጥ ያሉትን አላህ ሱብሃነሁ ወተዓላ ይረዝቃቸው፣ አላህ አፊያ ያርጋቸው። በስደት ያሉ የመዳም ቅመሞችንም ደግሞ አላህ ገንዘባቸውን በረካ ብሎላቸው ሀገራቸው ላይ መጥተው የሚወልዱ የሚሰሙ ሀገራቸው ላይ የሚኖሩ ያርጋቸው። ወላሂ ስደት በጣም ይሰለቻል፣ ቋቅ ይላል፣ ያስመ